ሁለተኛ ነገሥት ምዕራፍ 4 ላይ አንድ ቀንም እንዲህ ሆነ፣ በነቢያቶች በዛን ወቅት አላመኑም። ስለዚህ ከነሱ ውጪ የሆነች ሱነማዊት ሴት ጋር እግዚአብሔር ነቢያቶችን ይልክ ነበረ። ነቢያቶቼን አትንኩ የቀባኋቸውንም አትዳስሱ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለነሱ ነገስታትን ገሰጸ። እግዚአብሔር በሕልም ወይም በነቢያት አልተናገረኝም፣ ዝም አለኝ እግዚአብሔር። ትንቢትን በብርቱ እሹ፣ በብርቱ ፈልጉ። ትንቢት መስማትን ትንቢት መናገርን በብርቱ ፈልጉ ነው የሚለው መጽሐፍ ቅዱስ። በያዕቆብ ምክንያት እግዚአብሔር እንደባረከው አወቀ። ስለዚህ ምን እንዳደረገ ታውቃለህ? የመጀመሪያ ዙር ራሔልን እንደወደደ ሲያቅ በራሔል ምክንያት አቆየው። ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ፣ አንቺ ግን እምቢ አልሽ። የመጎብኛሽን ጊዜ አላወቅሽም። እና ምን ላድርግላት? እና ወደ ንጉሱ ጮች መሬት ነበረኝ እንደዚህ እንደዚህ ሲል ከነወለዱ ከነትርፉ ይሰጣል። ለምን? እቺ ሴት prophet ያላት ሴት ናት፣ ነቢይ ያላት ሴት ናት። ሃሌሉያ! ኢየሱስ ማን ነው? ዛሬም ካመናችሁ የተአምራታችሁ ቀን ነው። እግዚአብሔር ዛሬም ተአምራት ይሰራል። እግዚአብሔር ዛሬም ይናገራችኋል። ዛሬም እግዚአብሔር ነገራችሁን በትንቢት ይቀሰቅሰዋል። ሃሌሉያ! በትንቢት ነገሩ የሚፈጥንለት ሰው አለ። በትንቢት የሚፈወስ ሰው አለ። እንደ ነቢይ ዛሬም እነግራችኋለሁ፣ እግዚአብሔር በተአምራት ነገራችሁን ይሰራል። ሃሌሉያ! ዲቫላዶስ ፕሬኒያ ላዳና ማያ። ኢየሱስ ማን ነው? ከእግዚአብሔር ቃል አንደኛ ነገሥት ምዕራፍ 4 ላይ አንድ ቃል አነብና እናገራለሁ። ከዛ ጸልያለሁ፣ እተነብያለሁ። እየሰማኋቸው ያሉ ድምጾች አሉ። ለተዘጋጀ ሰው ዛሬ ተነብያለሁ። ከተዘጋጃችሁ ተነብያለሁ። መልስ መስጠት ካወቃችሁ ተነብያለሁ። ማዲያላባ የሚያስተነብይ አየር ካለ ዛሬ ተነብያለሁ። እጠብቀዋለሁ፣ ስራህን እዘምረዋለሁ፣ ዝናህን እዘምረዋለሁ፣ ስራህን ሁሌ አወራለሁ። ሃሌሉያ። በዚህ በሁለተኛ ነገሥት ምዕራፍ 4 ላይ ቁጥር 8 ጀምሮ ከትላንትና ጀምሮ ይሄ ሐሳብ ውስጤ ስለገባ ነውና በጌታ በኢየሱስ ስም እግዚአብሔር የሰጣችሁን ሰዎች እናንተ ጋር ማቆየት ይብዛላችሁ። እግዚአብሔር ሲወዳችሁ ነብይ ይሰጣችኋል። ኢየሱስ ጌታ ነው። ሃሌሉያ። በዚህ በሁለተኛ ነገሥት ምዕራፍ 4 ላይ አንድ ቀንም እንዲህ ሆነ፣ ቁጥር 8 ነው የማነበው። ሁለተኛ ነገሥት ምዕራፍ 4 ቁጥር 8። አንድ ቀን እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑር። ወደኛም ሲመጣ ወደዚያ ይግባ አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝ ይህችን ሱናማዊት ጥራ አለው። በጠራት ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንም ምን ላድርግልሽ? ለንጉሥ ወይም ለሰራዊት አለቃ ልንገርልሽ በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ባሪያህ እንዲህ አትዋሻት አለው፣ እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲስ ዓመት ኤልሳ እንዳላት ወንድ ልጅ ወለደች ይላል። ሃሌሉያ! አሜን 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 አሜን። በጌታ በኢየሱስ ስም እግዚአብሔር የሰጣችሁን የእግዚአብሔር ሰዎች እናንተ ጋር ማቆየት ይብዛላችሁ። ዛሬ የተቀባውን የእግዚአብሔር ሰው prophet ን አብረህ አንተ life ላይ፣ አንተ ዘመን ላይ ስለማቆየት ትንሽ ነገር እናገራለሁ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አሜን አሜን አሜን። እስቲ እግዚአብሔር የሰጠኝን ሰው እኔ ጋር አቆየዋለሁ በላ። አሜን አሜን። እግዚአብሔር ሲወዳችሁ የሚሰጣችሁ ሰው ነው። አሜን አሜን አሜን። እግዚአብሔር ሲወድህ የሚሰጥህ ገንዘብ አይደለም። ገንዘብ ቢኖርህ ሰው ከሌለ በገንዘብህ ምንም ማድረግ አትችልም። ተኝተህ ታመህ ገንዘብህ በእግሩ ሄዶ የሆነ ነገር አያደርግም። የሚያስፈልግህ ሰው ነው እና በጣም ሲወድህ እግዚአብሔር የሚሰጥህ ሰው ነው። ኢየሱስ ማን ነው? እግዚአብሔር ደግሞ የሚሲልክልህ ነው ሰው ወደ አንተ የሚመጣው። ሉቃስ መጽሐፍ ላይ ጌታ ኢየሱስ ስለ ሁለት prophet ኦች ይናገራል። ስለ ሁለት ነቢያቶች ይናገራል። ኤልሳና ኤልያስ ይባላሉ። ሉቃስ ምዕራፍ 4 ላይ ሲናገር ባለመድኃኒት ሆይ ራስህን አድን፣ በሌሎች አገር እንዳደረግከው በገዛ ከተማ አድርግ እንደምትሉኝ አውቃለሁ አለና በእስራኤል መካከል ብዙ መበለቶች ቢኖሩም ወደ አንዲቱም እንኳን አልተላከም። ለምን? በእስራኤል መካከል ያሉት መበለቶች prophet ን መቀበል አያውቁም። Prophet ን እነሱ ጋር ማቆየት አያውቁም። በነቢያቶች በዛን ወቅት አላመኑም። ስለዚህ ከነሱ ውጪ የሆነች ሱነማዊት ሴት ጋር እግዚአብሔር ነቢያቶችን ይልክ ነበረ። እግዚአብሔር ሲወድ በ life ላይ ነቢያቶችን ይልክልሃል። እስራኤል 400 ዓመት በግብፅ ሲኖር በባርነት ጡብ እየጠፈጠፈ ጭቃ እየረገጠ ሲጨነቅ እግዚአብሔር ጄኔራል አይደለም የላከለት። እግዚአብሔር አክቲቪስት አይደለም፣ የፖለቲካ ተንታኝ አይደለም የላከው ነብይ ነው። ሙሴ ነብይ ነው። ሃሌሉያ። እናንተ አማኞች በሕይወታችሁ ማመን ካለባችሁ አንዱ ማዲያና ከኢየሱስ ቀጥሎ ማመን ያለብህ በነብይ ነው። መጽሐፍ ሲናገር እንዲህ ይላል፣ በነብይ ምን እመን ትበለጽጋለህ ይላል። ሃሌሉያ። አሜን አሜን አሜን። ጃላ ፕሩቫዳ ዓለም የምታስተምርህ ነቢያቶችን እንድጠላ፣ ነቢያቶችን እንድታክፋፋ፣ ነቢያቶችን እንድታጣጥል ነው። መጽሐፍ ቅዱስ ግን አንድም ስፍራ ስለ ነቢያቶች መጥፎ ነገር አይናገርም። እንደውም ምን ይላል? የቀቧቸውን አትንኩ። አሜን አሜን። ነቢያቶቼን አትንኩ የቀቧቸውንም አትዳስሱ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለነሱ ነገስታትን ገሰጸ፣ በምድርም ላይ ረሃብ ጠራ ይላል። ስለማን? ስለ prophet ኦች። ሃሌሉያ። ስለዚህ እግዚአብሔር ሲወድ ነብይ ይልክልሃል። ችግር ውስጥ ነህ፣ እግዚአብሔር ነብይ ነው የሚልክልህ። የሆነ ጉዳይ ስትሞክረው ስትሞክረው እምቢ ብሎሃል፣ እግዚአብሔር በሕይወትም ይልክልህ ነብይ ነው። በሕይወትም ይልክልህ ትንቢት ነው። ሃሌሉያ። ትንቢት የሞተውን ነገር ያስነሳል። እግዚአብሔር ታግለ ታግለ በራስ አቅም እምቢ ካለ እግዚአብሔር በአንተ ሕይወት ላይ ታላቅ የእግዚአብሔር ሰው ነው የሚያስነሳልህ። ለዚህ ነው በብሉይ ኪዳን እግዚአብሔር ነቢያቶችን የሚያስነሳው፣ በአዲስ ኪዳን ነቢያቶችን የሚያስነሳው። መጽሐፍ ቅዱስ 90% የተጻፈው በነቢያቶች ነው። አሜን በላ። በአዲስ ኪዳን ደግሞ አብዛኞቹ ሐዋርያቶች ነበሩ። እነዚህ ሐዋርያቶች ምንድነው የሚያደርጉ ካልከኝ፣ በብሉይ ኪዳን ነቢያቶች የጻፉትን ጽሑፍ ይተነትናሉ፣ ያብራራሉ። እና ስለዚህ እግዚአብሔር ሲወድህ ሲያፈቅርህ የሚልክልህ አንዱ ማን ነው ካልከኝ prophet ነው፣ ነብይ ነው። ሃሌሉያ። አሜን አሜን አሜን። በመጽሐፍ ቅዱሳችን ታሪክ ብሉይ ኪዳንና አዲስ ኪዳን የሚባል አለ አይደል? ሁለት ኪዳን አለ። በሁለቱ ኪዳን መካከል 400 የጨለማው ዘመን የሚባል አለ፣ dark age የሚባል አለ። 400 የዝምታ ዓመት። ለምንድን ነው ጨለማ የተባለው ካልከኝ በብሉይ ኪዳንና በአዲስ ኪዳን መጽሐፍ ቅዱሳችሁ እንደዚህ በሁለት ኪዳን የተከፈለ ነው አይደል? በሁለቱ ኪዳን መካከል የ400 ዓመት gap አለ። 400 ዓመት ውስጥ መጽሐፍ አልተጻፈም። 400 ዓመት ውስጥ ምን አላለም ማለት ነው። በሌላ አማርኛ እግዚአብሔር ነብይ አላስነሳም ነበር። ጨለማ የተባለው ነቢያቶች ስላልነበሩ ነው። 400 ዓመት እግዚአብሔር ዝም ያለበት ዓመት ነው።
ዛሬ ግን ማለት ነው እግዚአብሔር በሕይወትህ ነብይ እንዲያስነሳ እጸልያለሁ። እግዚአብሔር ሲጨክንብህ በነብይ ማለት የእግዚአብሔር ትልቁ ቅጣት እነግራችኋለሁ። የእግዚአብሔር ትልቁ ቅጣት አንተን በሽተኛ ማድረግ አይደለም። የእግዚአብሔር ትልቁ ቅጣት አንተን ደሃ ማድረግ አይደለም። አንዳንድ ሰዎች እንደዛ ይመስላቸዋል። ድህነት፣ በሽታ፣ ችግር የእግዚአብሔር ቅጣት ይመስላቸዋል። እግዚአብሔር ሲቀጣ የሚያደርግ ዝም ነው የሚልህ። እግዚአብሔር ቀጣ ካልኩ የሚያረግ ዝም ነው። ለምሳሌ ሳኦልን ተመልከተው። 40 ዓመት እስራኤል ላይ ነግሷል፣ ንጉስ ሆኗል ሳኦል። 40 ዓመት፣ ስንት ዓመት? 40 ዓመት። ከ40 ዓመቱ 2 ዓመቱን ነው ከእግዚአብሔር ጋር የተራመደው። 38 ዓመት በገዛ መንገዱ ነው የሄደው። ስለዚህ እግዚአብሔርን አልሰማም፣ እልህኛ ነበር፣ አይታዘዝም። ስለዚህ ምን አደረገው እግዚአብሔር? ዝም አለው። ከዛ እግዚአብሔር ዝም ሲለው ሳውል የት እንደሄደ ታውቃላችሁ? ሙታን ጠሪ ቤት ሄዶ የሞተውን ነቢይ ሳሙኤልን አስነሽልኝ አላት። እና ሳሙኤል የሚባለው ሰው ተነስቶ ሲያናግረው ለምንድን ነው የምትቀሰቅሰኝ? ለምን ትረብሸኛለህ? ሲለው ምን እንዳለ ታውቃላችሁ? እግዚአብሔር በህልም ወይም በነቢያት አልተናገረኝም፣ ዝም አለኝ እግዚአብሔር። ስለዚህ ነው አለ እግዚአብሔር ሲጨክንብህ ዝም ነው የሚልህ። በጌታ በኢየሱስም ዛሬ እግዚአብሔር ይናገር። እስቲ እግዚአብሔር ይናገረኝ በል። በብዙ አማኞች ዘንድ አንድ በጣም የምጠላው የተለመደ ነገር አለ፣ የማይመቸኝ ማለት ነው። ትንቢት አልፈልግም የሚሉ ሰዎች አሉ። በጣም ትልቅ wrong፣ ትልቅ ስህተት። ትንቢት አልፈልግም አይባልም። መጽሐፍ ቅዱስ እንደውም እንዲህ ይላል፣ ትንቢትን አትናቁ ይላል። ትንቢትን አትናቁ፣ ሁሉም ፈትኑ፣ መርምሩ፣ መልካሙን ግን ምን በሉ ያዙ። እንደውም ስለ ትንቢት መጽሐፍ ቅዱስ ምን ይላል ካልከኝ ትንቢትን በብርቱ ፈልጉ ነው የሚለው። ይህንን ስብከት ቦሌ ነበር መስበክ ያለብኝ። ትንቢትን በምን በሉ? በጣም ብዙ ነገራችን ከእግዚአብሔር ቃል ተቃራኒ እንደሆነ ላሳያችሁ። ስለምን ትንቢትን በብርቱ እሹ፣ በብርቱ ፈልጉ። ትንቢት መስማትን፣ ትንቢት መናገርን በብርቱ ፈልጉ ነው የሚለው መጽሐፍ ቅዱስ። ትንቢትን ናፋቂ መሆን አለብህ። እንደዛ ነው የሚሉ። ትንቢት አትፈልግ፣ ነቢያትን አትፈልግ ነው የሚልህ መጽሐፍ ቅዱስ። ግን ትንቢትን በብርቱ ምን በሉ? ለምን? ትንቢት የሚናገር ሌላውን ያንጻል፣ ጉባኤን ያንጻል። በትንቢት ነው የምትታነጸው። ስለዚህ እግዚአብሔር ዝም ሲቀጣ የሚያደርገው ዝም ይላል። በህልም አይናገርም፣ በራእይ አይናገርም፣ በነቢያቶች አይናገርም። Church ትሄዳለህ አይናገርም። ለምን ካልከኝ ግን እግዚአብሔር ሁልጊዜ ይናገራችሁ። ስለዚህ እግዚአብሔር ሲወድህ የሚያደርግልህ ነብይ ነው የሚያስነሳል። አሁን ያንን ነብይ ስለመጠበቅ ራስ ጋር ስለማቆየት ነው የማስተምራችሁ። ትንሽ ነገር ያንን ነብይ እግዚአብሔር ሲልክልህ life ክ ውስጥ ህይወትክ ውስጥ ማቆየት አለብህ። እቺ ሴት ይህንን የእግዚአብሔር ሰው ሁልጊዜ በእሷ ሰፈር ሲያልፍ እንዲህ አለች፣ ይህ ሰው በእኛ ሰፈር ነው የሚያልፈው፣ ታላቅ ደግሞ የእግዚአብሔር ሰው ነው። ስለዚህ በቤቴ ይቀመጥ፣ ይረፍ፣ ምግብ ይብላ። እሱ ብቻ አይበቃም። ሃሌሉያ! ምግብ እየበላ እየጠጣ ሲሄድ በቃ እሱም አላረካትም። ቀጥሎ ደግሞ እዚሁ ቤት ውስጥ እናዘጋጅለት፣ ማረፊያ እናርግ፣ ጠረጴዛ እናርግ፣ ወንበር እናርግ፣ አልጋ እናርግለት፣ እኛ ጋር ይቆይ፣ እኛ ጋር ይኑር አለች። ይኸውልህ እግዚአብሔር ነብይ ይሰጣል፣ ግን ያንን ነብይ አንተ ጋር ምን ያህል ዘመን ታቆየዋለህ ነው። ኢየሱስ ማን ነው? እስቲ በቻናል ላይ የሚፈወሱ ሰዎች ሲመሰክሩ ስሟቸው። አንድ ነገር ነው የሚነግሯቸው። ካንተ ቻናል ውጪ ሌላ ቻናል አላይም ይላሉ። ለዛ ነው የሆነላቸው። ራሳቸው ጋር ያንን prophet አቆይተውታል። ያ prophet ጋር ነው ነገሬ ብለዋል። ያ ነብይ ጋር ነው ነገሬ። ስለዚህ እሱም ብቻ ነው ማየው። 10 ነገር ማየት አይፈውስም። ትኩረት ለምሳሌ አንበሳ አደን ሲያድን 100 ጥንቸል ወይም 100 ድኩላ ቢኖር እሱ focus የሚያደርገው አንዱ ላይ ነው።
እሷን ትቶ እንዲህ ቢዞር እንዲህ ቢዞር አንድም ሳያገኝ ነው ወደ ቤቱ። ትኩረቱ ነው። ስለዚህ እግዚአብሔር የሰጠን ሰው አንተ ህይወት ላይ ማቆየት አለብህ። በጣም ብዙ ሰዎች ግንኙነት መጀመር ለነሱ በጣም ቀላል ነው። ችግራቸው ግን የጀመሩትን ግንኙነት አያቆዩትም። እጮኝነት ይጀምራሉ፣ ያንን እጮኝነት አያቆዩትም። ትዳር ይጀምራሉ፣ ያንን ትዳር አልቅሰው እኮ ነው ጸልየው ስንትም ብለው የሰጣቸውን ነገር አያቆዩትም። ለምን? አያያዙን አያውቁበትም። ዛሬ በኢየሱስ ስም ማቆየት ይሁንላችሁ። የእግዚአብሔር ሰው ቲቢ ጆሹዋ ሲናገር ምን አለ? እኔ በቅባት የሚያገለግል ሰው አያስደንቀኝም አለ። እኔ የሚያስደንቀኝ እሱ ጋር የመጣውን ቅባት የሚያቆይ ሰው ነው የሚያስደንቀኝ ብለዋል። ዛሬ በኢየሱስም እናንተ life ላይ የመጣውን በረከት ማቆየት ይሁንላችሁ። እናንተ ህይወት ላይ የመጣውን የእግዚአብሔርን በጎነት ማቆየት ይሁንላችሁ። እቺ ሴት በጣም በጣም ትልቅ እንትኗ ይህንን የእግዚአብሔር ሰው ያላትን እያደረገች ታቆየዋለች። አሁን በጣም ብዙ ኢትዮጵያዊ ነገሩ የተሰራበት ቦታ እንኳን እሱ ነው treat እንዲደረግ የሚፈልገው፣ እሹሩሩ እንዲባል የሚፈልገው እሱ ነው። በረከትን ያየህበትን ሰው እንደምንም በምንም እያደረግ፣ ለምሳሌ ላባን ተመልከተው። ላባ በጣም የሚገርም ሰው ነው። ማራዳቡሳባያ ላባ እግዚአብሔር በነቢዩ ያዕቆብ ምክንያት እየባረከው እንደሆነ አውቋል። By the way ያዕቆብ እኮ ነብይ ነው። አብርሃም ነብይ ነው። መጽሐፍ ቅዱስ ላይ የነበሩ ታላላቅ አባቶች የምትሏቸው ነቢያቶች ናቸው። አንተ አብርሃምን አስበው አታውቅም አይደል? ነብይ ነው። እግዚአብሔር ግን ሲናገረው ነብይ ነውና ይጸልይልሃል አለው። እና ነቢያቶች ናቸው። ያዕቆብም ነብይ ነው። እና ያዕቆብ ነብይ ስለሆነ ላባ ቤት ገብቶ ሲሰራ ላባ በያዕቆብ ምክንያት እግዚአብሔር እንደባረከው አወቀ። ስለዚህ ምን እንዳደረገ ታውቃለህ? የመጀመሪያ ዙር ራሔልን እንደወደደ ሲያቅ በራሔል ምክንያት አቆየው። ስለ ራሔል ከተገዛልኝ እሰጥሃለሁ 7 ዓመት አለ። 7 ዓመት ያዘው። 7 ዓመት በረከቱን ሲኮመኩም ቀጠለና ሊያን አስገባል። ምን ነው ይለዋል? አይ በእኛ ሀገር የመጀመሪያ ያለች ሁለተኛ አትሰጥም። ስለዚህ አሁን ለራሔል ከተገዛ ደግሞ እሰጥሃለሁ 7 ዓመት፣ 14 ዓመት። ሰውየው በያዕቆብ እንደተባረከ ስላወቀ ያዕቆብ በጭራሽ ካጠገቡ እንዲርቅበት ስለማይፈልግ ባገኘው ነገር እየሰጠው እሱ ጋር ማቆየትን የፈለገው። ለምን? ያዕቆብ ከሱ ቤት ከወጣ ያ በረከቱ እንደማይቀጥል ያውቃል። አንዳንድ ሰዎች የማይረዱት ነገር አንድ ነብይ እግዚአብሔር በረከት አድርጎ ሲሰጥ ያ ነብይ አንተ life ላይ እስካለ ድረስ ነው የሱ ቅባት አንተ ህይወት ላይ የሚሰራው። ያንን ነብይ ካንተ ህይወት ካባረርከው፣ ካንተ ህይወት ከገፋው፣ በሱ ምክንያት የመጣውንም በረከት ነው እየገፋ ያለው። እና በጣም ብዙ ሰው ያላወቀው ነገር፣ ዛሬ ግን በኢየሱስም መንፈሳዊ አይኖቻችሁ እንዲከፈቱ ጸልያለሁ። ማቆየት እንድትችሉ ጸልያለሁ። ያዕቆብ እና የሚገርማችሁ 7 ዓመት በሁለቱ ልጆች 14 ዓመት ሁለት ሴት ልጆች ነበሩት ሊያና ራሔል የሚባል። በእነሱ ምክንያት ያዕቆብን እሱ ጋር አቆየው። የሚገርማችሁ ሌላ ሶስተኛ ልጅ ቢኖረው ኖሮ ላባ ለያዕቆብ ሰጥቶ ነበር የሚያቆየው። እቺንም እሰጥሃለሁ 7 ዓመት ደግሞ ተገዛልኝ ነበር። ለምን ምን ያህል እንደ ባር ትቶት ሲሄድ እኮ ሊያሳድደው ሄደው ሊመልሰው እኮ ነው። እና በቻለው ነገር እሱ ጋር ማቆየት ነው የሚፈልገው። ዛሬ መንቃት ይሁንላችሁ፣ መንቃት ይሁንላችሁ። መንፈሳዊውን ነገር መረዳት ይሁንላችሁ። መንፈሳዊ ጥበብ ይብዛላችሁ። ሰማያዊ wisdom ይብዛላችሁ። እግዚአብሔር በሕይወታችሁ ያስነሳላችሁን ሰው እናንተ ጋር ማቆየት፣ በእናንተ life ውስጥ ማቆየት ያላችሁን እኮ ነው። ያለህን ገንዘብ እየሰጠ ያለህን ነገር ለምን በሱ ምክንያት የምታገኘው አንተ ከምትሰጠው ነገር ጋር አይወዳደርም። ያንን የእግዚአብሔር ሰው በጣም ብዙ ሰዎች የሚቆጥሩት ለእግዚአብሔር ሰው ያደረጉትን ነገር ነው። እቺ ሴት ያላትን ነገር አድርጋ መጀመሪያ ምግብ ነው። ምሳውን ቁርሱን የእግዚአብሔርን ሰው ይበላል። ቀጥሎ ደግሞ አሰበችው፣ አረ እዚሁ ለምን ቤት አናደርግለትም? ከዛ ደግሞ ለምን ወንበር አናስገባም? ለምን እያለች ባለችው ነገር በሕይወቷ አቆየች። ስለዚህ ምን ሆነላ መሰለ? ያ የእግዚአብሔር ሰው እቺ ሴት ምንድነው የጎደላታል? ልጅ ነይ አላት። የዛሬ ዓመት እስቲ አሜን፣ እስቲ አሜን። አንድ ምስጢር ልንገራችሁ። እግዚአብሔር በሕይወታችሁ ነብይ ከሰጣችሁ ያ ነብይ በእናንተ ሕይወት የሚናገረው ጠቅላላ ይሰራላችኋል። አሜን አሜን። ምክንያቱም እግዚአብሔር የኪዳን አምላክ ነው። እግዚአብሔር በኪዳን የሚያምን አምላክ ነው እና እግዚአብሔር ደግሞ ከነቢያቶች ጋር ኪዳን አለው። ሃሌሉያ። ለምሳሌ ለኔ የገባልኝ አንዱ ኪዳን እንደ ነቢይ የተናገርከውን ነገር እፈጽምልሃለሁ ብሎኛል። ሐሳብህን አከብርልሃለሁ ብሎኛል። እኔ ገርማል በአንተ ሕይወት ተንብዬ አይደለም በአንተ ሕይወት መልካም ባስብ እንኳን ያ ያሰብኩትን ነገር ያደርጋል። ለምን መሰለ? ኤልሳ እግዚአብሔር አልተናገረውም ልጅ ስጣት ብሎ። ኤልሳ ነው ምንድነው የሌላት ብሎ ጠይቆ ልጅ የላትም። በቃ የዛሬ ዓመት የሱ አቋም ነው። ሰማይ ከኤልሳ ጋር አብሮ ነው የሚሰራው። ዛሬ ማለት ነው ይሰጣት ካልኩኝ ይሰጥሻል። ያስፈልጋታል ካልኩኝ ያስፈልግሻል። እኔ የኔን ኃላፊነት አውቃለሁ። አንቺ ታውቂያለሽ ወይ ነው የራስሽን ኃላፊነት። አንተ የራስህን ኃላፊነት ታውቃለህ ወይ? እኔ እንደ ነብይ ምን ይጠበቅበታል አውቃለሁ። አንተ ታውቃለህ ወይ ነው ዋናው። አሁን እያስተማርኩ ያለው በጣም ብዙ ሰው ነቢያቶችን ራሱ ጋር ማቆየት አይችልም። ሃሌሉያ። ኤልያስ ያቺ ሴት ጋር ሲገባ ዱቄትና እንትን ያላት ራሱ መብላት ያቃተው እኔን እንዴት ይፈውሳል እንዴት ይባርከኛል አላለችም። እኔና ልጄ በልተን ልንሞት ነው ስትለው አምጪው እኔ መጀመሪያ ልብላና ከዛ በኋላ ቤትሽ ውስጥ አላት ዘይት ከማሰሮች ዘይት ከማድጋሽ ምናምን አያልቅም አያልቅም አይጨረስም አላት። ነብይ ማለት ነው ልትበላው ያለኸውን ነገር እንኳን አምጣው ካለ መስጠት ነው ያለብህ። ለምን? ሃሌሉያ፣ እግዚአብሔር የኪዳን አምላክ ስለሆነ። አንተ by the way ለ prophet ኡ ጥቅም ብለህ አይደለም ለራስ ጥቅም ብለህ ማለት ነው። ለምን አንተ ባታበላው ያንን ነብይ እግዚአብሔር ቁራ አስነስቶ ያበላዋል። ቁራ እኮ ማለት ለመልእክተኝነት የማይበቃ ነገር ነው። ለመልእክተኝነት ኖህ ቁራውን ልኮት እኮ በዛው ነው የቀረው። አንዳንዴ እኛም ሀገር የቁራ መልእክተኛ ሲባል እሰማለሁ። አንዳ በዛው ጭልጥ የሚል ሰው ማለት ተልኮ የማይመለስ እኮ ነው። አይገርምም? እግዚአብሔር ግን prophet ኤልያስን በቁራ ጥሬ ስጋ እየመገበ አዋዜ እያረገ ማቱ ሱፕራ ዳጋ ጃናያ። አሜን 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 አሜን። ስለዚህ እግዚአብሔር አምላክ ማዲክራዳ ሳፍራ ዳቡባ እግዚአብሔር ነቢያቶችን አንተ ባትመግብ፣ አንተ ባታለብሳቸው፣ አንተ ባታጠጣቸው እግዚአብሔር ለነቢያቶች የገባው ኪዳን ስላለ አያስርባቸው። ዘሩም ሲለምን አላየውም ነው የሚለው። ሃሌሉያ። ነገር ግን ያንን ነቢይ በገንዘብህ፣ በስጦታህ፣ በሚያስፈልገው ነገር እያደረክ አንተ ህይወት ላይ እሱን ማቆየት ያለብህ አንተ ነህ። እሱም ሹሩሩ ማለት ያለብህ አንተ እንጂ ነብዩ አይደለም አንተን ሹሩሩ ማለት ያለብህ። በጣም ብዙ ሰዎች complain ያቀርባል። ጠፍቼ አልፈለጋችሁኝም በመሰረቱ እና ጥቅስም ይጠቅሳሉ። የጠፉትን በጎች ፈልጉ አይልም ምናምን። የኔ ወንድም የተደበቁትን አይልም። አቤት አቤት፣ የተደበቁ በጎችን ፈልጉ አይልም። አንዳንድ ሰው በዛ ስትሄድ በዚህ እየሮጠ በዚህ እያመለጠ ሌላ ቀን ስታገኘው ለምን አና ምናምን ይላል። አንተ ነህ መከታተል ያለብህ። ህይወት ኢየሱስ ያድናል። ዛሬ በኢየሱስም ይህ ምስጢር እንዲገባ ጸልዬልሃል። ይህ ህይወትህ ላይ እንዲሰራ ጸልዬልሃል። ዘመንህ ላይ ይህ እውነት እንዲሰራብህ ጸልያል። እግዚአብሔር ሲወድህ ነብይ ነው የሚልክልህ። ያንን ነብይ ግን እንዴት አንተ ጋር ማቆየት እንዳለብህ። ለምን ኤልሳም ሆነ ኤልያስ ወደ እስራኤላውያን ነቢያ እንትን መበለቶች ያልተላኩት የእስራኤላውያን መበለቶች ስለሚታወቅ። እስራኤል ብዙ ጊዜ ያላወቀችው ነገር ከእስራኤል እግዚአብሔር ደጋግሞ የሚወቅሳት ነገር ምንድነው ካልከኝ፣ እግዚአብሔር prophet ኦች ይልኩላታል፣ አታውቅበትም። ለዚህ ነው ጌታ ኢየሱስ አልቅሶ እንዲህ አለ፣ አንቺ እስራኤል፣ አንቺ ቤተልሔም ይሁዳ፣ ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ፣ አንቺ ግን እምቢ አልሽ፣ የመጎብኛሽን ጊዜ አላወቅሽም። ጌታ ኢየሱስ መለሰና ሌላ ስፍራ ደግሞ እንዲህ አላቸው፣ እናንተ የነቢያቶችን ሐውልት ምናምን የድሮዎቹን ትሰራላችሁ፣ አሁን ግን የተነሳውን ደግሞ ነብይ መግደል ትፈልጋላችሁ። እስራኤል ለምንድን ነው ይህ ሁሉ መከራ በሕይወቷ ላይ የመጣው ካልከኝ፣ ነቢያቶችን አትቀበልም። ነቢያቶችን የመቀበል ባህል የላትም። እነ ኤርሚያስን እነ ኢሳይያስን ገለዋል፣ በመጋዝ ሰንጥቀዋል። አንዳንዶቹን ነቢያቶች በድንጋይ ወግረዋል። ብዙ ነገር አድርገዋል። እግዚአብሔር ሲልክልህ ነብይ ነው በሕይወትህ የላከልህን ነብይ እየገፋ ባለጸጋ መሆን አትችልም። ያንን እየጠላ መፈወስ አትችልም። ስለዚህ እግዚአብሔር የላከልህን የእግዚአብሔር ሰው ሕይወትህ ላይ ማቆየት በኢየሱስ ስም ይብዛልህ። እግዚአብሔር የመርህ አምላክ ነው። አንዳንድ ሰዎች ምን መጽሐፍ ቅዱሴን ካነበብኩኝ በግሌ ጾም ጸሎት ከያዝኩኝ 21 ቀን 40 ቀን ይጸልያሉ፣ ይጾማሉ። ምንም እርግጠኛ ነኝ በዓለም ላይ እንደ ኢትዮጵያ የሚጸለይበት ሀገር ያለ አይመስለኝም። ከይቅርታ ጋር አይመስለኝም። ባንዲራ አንጥፈን እንጸልያለን አይደል አለምዬ? ባንዲራ ወገባችንን አሸርጠን እናለቅሳለን። ለምንድን ነው ያ ሁሉ ውጤት ስትለኝ፣ እግዚአብሔር የቀባቸውን፣ እግዚአብሔር የመረጣቸውን፣ እግዚአብሔር የጠራቸውን ሰዎች ሕይወትህ ላይ ልታቆያቸው ይገባል። በእነሱ በኩል ነው እግዚአብሔር የሚልክልን። አሜን አሜን። ወደ ቤት የሚገባውን መብራት መስመሩን ቆርጠ መብራት መብራት ብለህ ብትጸልይ መብራት አይመጣም። ሊያ መቀጠል አለበት እና እግዚአብሔር ወደ ህይወት የሚያመጣው prophet ኦችን ነው፣ ነቢያቶችን ህይወትህ ላይ ማቆየት አለብህ። እስቲ አሜን። ምክንያቱም ይሄ መሰረታዊ ነገር ነው። መጀመር አይደለም ህይወትህ ላይ ማቆየት። ለምን ያንን ነብይ lose አረከው አጣኸው ማለት ሌላ ነብይ እስክታገኝ ድረስ በህይወትህ ላይ እግዚአብሔር ዘመን ይቆጥራል። ነፍ ነቢያቶች ሊኖሩ ይችላሉ። እግዚአብሔር ግን ለአንተ በህይወት በረከት ምክንያት የሚሆን አንድ ነብይ ነው የሚያስነሳል። እንኳን ነቢያቶች መጽሐፍ ቅዱስ እኮ ሲናገር ሚስትን ያገኘ በረከትን አገኘ ይላል። ሚስት እንኳን ያንተ በረከት እኮ ናት። መጽሐፍ ቅዱስ ሚስትን አጣት ማለት አብረ በረከት ነው የምታጣው። ብዙ ወንዶች ይሄንን ሚስጥር ባለማወቃቸው ምክንያት ሚስታቸውን ግፍ ይፈጽሙባታል፣ ተንኮል ያደርጉባታል። እሷ ማታውቀውን account ይከፍታሉ፣ እሷ ማታውቀውን ቤት ይገዛሉ፣ እሷ ማታውቀውን ብዙ ነገር ያደርጋሉ። ስለዚህ ህይወታቸው ላይ ሁሌ መርገም፣ ሁሌ challenge፣ ሁሌ ለቅሶ፣ ሁሌ ምናምን። ትክክለኛ ሚስት እግዚአብሔር ከሰጠ ማለት ነው። አንድ ምነግርህ ብዙ ሰዎች ሳውራቸው ምንድነው የምትለው ይሉኛል። ትዳር በረከት ነው ብለህ ታምናለህ ይሉኛል። አዎ በደንብ ነው ማምነው፣ ምክንያቱም መጽሐፍ ቅዱሴ በረከት ነው ብሎኛል። እኔም ደግሞ በ life ኤ አይቻለሁ። ስለዚህ ሚስት ሲሰጥ እግዚአብሔር ሚስትን ያገኘ በረከትን አገኘ። ስለዚህ ያቺን ሚስት ማለት ነው እሄዳለሁ ምናምን ብላ ሻንጧን ሁሉ ብትሰበስብ ረረረ ነው እግሯ ላይ ወድቀ እንዳትሄድብህ ምን ላርግልሽ፣ ምን ልግዛልሽ፣ ሽቶ ልግዛ፣ ቻናማ መኪና እንደውም እገዛልሻለሁ እያልክ አንተ ህይወት ላይ ነው እሷ ማቆየታል። ጥርግ ትበላ እኔ ንግዴ ምን አፌ ውሎ ይግባ እጄ ምናምን ካልክ ወንድሜ ሰማይ ራሱ ግንባርን እሟ ብሎ ነው የሚለየ። እግዚአብሔር የኪዳን አምላክ ነው፣ የመርህ አምላክ ነው። ሚስት ትክክለኛ ሲሰጥ በረከት፣ ልጆች ሲሰጥ በረከት ናቸው ልጆች። አሜን በላ። በጣም ብዙ ክርስቲያን ከመጽሐፍ ቅዱስ ይልቅ በሳይንስ ነው የሚያምነው። ብዙ ክርስቲያን ከመጽሐፍ ቅዱስ ይልቅ በቤተሰብ ምጣኔ ነው የሚያምነው።
እኔ ደግሞ በቤተሰብ ምጣኔ አላምንም። የማምነው በእግዚአብሔር ቃል ነው። አሜን ይባላል። ዓለም አመጣጥነ ምናምን እንደዚህ ነው። ግን መጽሐፍ ቅዱስ ልጆች የእግዚአብሔር ስጦታዎች ናቸው። በረከት ልጅን እንኳን እግዚአብሔር ሲሰጥ አብሮ የሚሰጥ ነገር አለ። እስቲ አሜን። እኛ ቤት ለምሳሌ የመጀመሪያው ልጅ ሲመጣ የሆነ በረከት መጣ። ሁለተኛው ልጅ ሲመጣ ሌላ በረከት መጣ። ሶስተኛዋ ደግሞ ስትመጣ ሌላ በረከት። የሚገርም አሁን እኔ የአራተኛው ነው ራሱ እያጓጓኛል ነው። ማሹ ኩፓራዳ ባያያ እግዚአብሔር ኦ ምን ይሆን ደግሞ እያልኩ ነው። አሜን በላ። ስትጋባ እኮ ተቸግረ ነው። አንዳንድ ሰው ያሳዝነኛል። መኪና አዘጋጅቶ ቤት ከሌለው መኪና ከሌለው ማግባት አይፈልግም። ለምንድን ነው የማትወልደው ስትለው አረ ምን እኛ ራሳችን ምን አለን እንዴ? እንዴት መንገዱ እኮ ነው። አሜን ይባላል። ነጋዴዎቹን ያቸው እስቲ መጀመሪያ ላይ እኮ ያለ የሌለ ሀብታቸውን የሆነ ቦታ ነው የሚያፈሱት። በዛን ጊዜ ገንዘባቸውን ሲያወጡ እኮ ወጪ ነው እያወጡ ያሉት። ግን ያስባሉ ነገ ይሄ ወጪ ገንዘብ ያመጣልኛል ነው የሚለው። ገንዘብ ካላወጣ በረከት እንኳን አይመጣም። ስለዚህ እግዚአብሔር የሰጠን ሰው አንተ ህይወት ላይ ማቆየት አለብህ። ያ ሰው ነው የበረከት ምክንያት። በጣም ብዙ ክርስቲያን እንዳልኩ ነው የሚያምነው ትዳሩን እንኳን ለመፍታት የሚሞክረው ዓለም ባዘጋጀችለት የ communication book ነው፣ የተግባቦት። አውሮፓውያኖች እነሱ ያልሰራላቸውን የትዳር ማስተማሪያ ጥራዝ ወደኛ ይልኩልናል። እኛ እሱን እያስተማር አንተ ኢትዮጵያ ውስጥ እኮ 90 ዓመት፣ 60 ዓመት፣ 70 ዓመት በትዳር አብሮ ይኖራል። እዛ እኮ 3 ወር ነው ኮንትራት ነው ትዳር፣ 6 ወር ነው። ስለዚህ እነሱ ለእኛ ሊሰጡን አይችሉም። የነሱ ላይ ያልሰራ theory እኔ ጋር አይሰራም። ስለዚህ እኔ የማምነው በእግዚአብሔር ቃል ነው። አረ አሜን ይባላል። የእግዚአብሔር ቃል ነው። By the way የእግዚአብሔር ቃል የሚልህን ዝም ብለህ አድርገው፣ ባይገባም አድርገው፣ በወቅቱ ባይገለጥልም አድርገው። ነብይን ተቀበል አለ፣ ተቀበል። By the way መጽሐፍ ቅዱስ እግዚአብሔርን የምታምነውን ያህል ነው ነብይን እመን የሚልህ። ዜና መጽሐፍ ላይ እንዲህ ነው ንጉሱ ያለው፣ በእግዚአብሔር እመኑ ትጸኑማላችሁ ይልና በነቢያቱ እመኑ ነገሩ ምን ይልላችኋል? ይሰላላችኋል። በእግዚአብሔርም እመን በነብይም እመን። እኔ ለምሳሌ ከጌታ ቀጥሎ ሁለተኛ ማምነው በራሴ ነው። ከጌታ ቀጥሎ በራሴ ነው ማምነው። ራሴን ከጌታ ቀጥሎ ጌታን ተቀብያለሁ መጀመሪያ፣ ሁለተኛ ራሴን ተቀብያለሁ። ራስን መቀበል አለብህ አይደል? የሰጠህንም ነብይ መቀበል አለብህ። ነብዩን ካልተቀበል፣ ለዚህ ነው እንዲህ ያለ ጌታ ኢየሱስ ለአገልጋዮቹ እናንተን የሚቀበል እኔን ይቀበላል፣ እኔን አይደለም የላከኝን አብን ይቀበላል። እኔ ሳትቀበል ጌታ መቀበል አትችልም ነው ቁርጡ። መንገዱ እሱ ነው። ያንን prophet ደግሞ የምትቀበለው አለ እኮ ነብይን በነብይ ስም። አንዳንድ ሰው እዚህ ጋር ይመጣና ሰለሞን ምናምን ይላል። የትኛው ሰለሞን ይላል። ምክንያቱም እኔ ሰለሞን አይደለማ prophet ሰለሞን ነኝ። ሰለሞን ብለህ መቀበልና በነብይ ስም መቀበል አንድ አይደለም። እኔም የኔን ዋጋ by the way ዋጋውን ከፍ ያረከው ነገር ነው ለአንተ ህይወትም ዋጋው ከፍ የሚለው። ያረከስከው ነገር አይጠቅምም። ያላከበርከው ነገር፣ ዋጋ ያልሰጠኸው ነገር አያያዙ ላይ እኮ ይለያል። ማስታጠቢያ የምትይዝበትና ቴሌቪዥን የምትይዝበት አያያዝ ይለያል። አቤት አቤት፣ ማስታጠቢያ የምትይዝበትና ቴሌቪዥን የምትይዝበት አንድ ነው? አንድ አይደለም። ዋጋውን ያረከስከው ነገር ህይወትህም ላይ ነው። አያያዝን አይተህ ዋጋውን ምን ያህል እንዳረክ ያስታውቃል። በጣም ብዙ ጊዜ እኛ የተሰጠንን ሀብት አላው። ዛሬ አይናችሁ ይከፈት፣ መንፈሳዊ አይናችሁ ይከፈት፣ መንፈሳዊ አይናችሁ ይከፈት። ለምንድን ነው የማስተምረው? አውቃችሁ መጠቀም አለባችሁ። እግዚአብሔር በህይወታችሁ የሰጠህን ሰው አጠቃቀሙን ማወቅ አለብህ፣ መያዝ አለብህ። እሱ ብቻ አይደለም ማቆየት አለብህ። አሜን በላ። እዛም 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 እየጀመርክ life ን busy አታርገው። ለምሳሌ ኮምፒውተር ላይ ይህንንም ከፍተህ ስተው፣ ይህንንም ከፍተህ ብተው፣ ይህንንም ትከፍታል፣ ይህንንም ከፍተህ ብተው ምን ይሆናል?
Busy ይሆናል። አንዱንም አይሰራልን። ብዙ ሰው ይሄንንም ይጀምራል ይተዋል፣ ይሄንንም ይጀምራል ይተዋል፣ ይሄንንም life ኡ busy ነው። በቃ አንዱንም መሆን አይችልም። ይኸው ዞራለው፣ ምንም የሆነልኝ ነገር የለም። ሃሌሉያ። እቺ ሴት ግን ያደረገችው ይህንን የእግዚአብሔር ሰው አቆየች። ስለዚህ ምን ሆነ መሰለ? እሷ ራሷ ጋር ስላቆየችው ልጅ ወለደች። እሱ ብቻ አይደለም፣ ራሷ ጋር ይሄንን ነብይ ስላቆየችው ልጇ ሞተባት። ይሄን ነብይ እሷ ጋር ስላቆየችው የሞተው ልጇን እየሮጠች ሄደችና ና አስነሳው አለችው። ከዛ አስነሳላት። አሁንም በዛ አላቆመችም እቺ ሴት፣ እሷ life ላይ አቆየችው። ስለዚህ ምን ሆነ ብትለኝ መጨረሻ ላይ ረሃብ ይመጣል አላት ነብዩ። እና ከዚህ ሀገር ሌላ ሀገር ሄደሽ ኑሪ አላት። ሌላ ሀገር ሄዳ ኖረች። ለምን? ነብዩን ራሷ ጋር ቆይቷል። እሱ ብቻ አይደለም፣ ረሃብ ጠፍቶ እስራኤል ላይ ወደ ርስቷ ስትመለስ ደግሞ ትታ የሄደችውን መሬት ከነወለዱ ከነትርፉ። ዛሬ ነብይን አንተ ጋር ማቆየት ስታቅ እግዚአብሔር ማንኛውም ነገር እንዳይጎልብህ ያደርጋል። ማንኛውም ነገር እንዳይጎልብህ ያደርጋል። ይህ ዛሬ እንዲሆንላችሁ ጸልያለሁ። ይህ መንፈስ፣ ይህ እውቀት፣ ይህ ማስተዋል ዛሬ ያገኛችሁ፣ በኢየሱስም ያገኛችሁ። ምዕራፍ 8 ላይ ብታነብ በዚህ በሁለተኛ ነገሥት ምዕራፍ 8 ላይ ግያዝ ስለዚህ ሴት እያወራ እቺ ሴት ከንጉሱ ጋር ሲያወራ መጣች። አረ ጌታዬ ስለ ኤልሳ የነገርኩ ልጇን ያስነሳላት ሴት እቺ ናት፣ የሞተው ልጇም ይሄ ነው አለው። እና ምን ላድርግላት? እና ወደ ንጉሱ ጮች መሬት ነበረኝ እንደዚህ እንደዚህ ሲል ከነወለዱ ከነትርፉ ይሰጣል። ለምን? እቺ ሴት prophet ያላት ሴት ናት፣ ነቢይ ያላት ሴት ናት። ሃሌሉያ! በህይወታችሁ መብዛት ያለበት እሱ ነው። አሜን። ሊበሏችሁ ነው፣ ሊዘርፏችሁ ነው፣ እንዲህ ሊያረጓችሁ ነው የሚሏችሁን አትስሟቸው። መጽሐፍ ቅዱሳዊ አይደለም። አንዳንዱ ያው ስለዚህ የእግዚአብሔርን ሰው በህይወትህ ላይ ማንኛውም ነገርን ማቆየት መልመድ አለብህ። ይቆይ እስቲ እጅክ ላይ አንተ life ውስጥ ይቆይ ከመጣል በፊት። እንግዲህ ልጅና ምንድነው እንግዲህ ልጅ ይጣላል፣ ልጅ ደግሞ ይታቀፋል ይባላል። ለይተህ አንተ ጋር ማቆየት ያለብህ፣ ሁለቱንም አንድ ላይ መጣል የለብህም። ያንን ነገር አንተ life ላይ ማቆየት አለብህ። ይህንን ስታረግ እግዚአብሔር ሁልጊዜ ይባርካል። እግዚአብሔር ሁልጊዜ ይፈውሳል። እግዚአብሔር ሁልጊዜ ይናገርሃል። ሃሌሉያ አሜን አሜን። ከትላንትና ጀምሮ ይሄንን እያሰብኩ ነበረ። ምክንያቱም እዚህ የሚያስጠመቅናቸው ልጆች ነበሩ ትላንትና። እግዚአብሔር ስለነሱ ደግሞ የተባረከ ይሁን። በጣም ሰዎችን የምነግራቸው ነገር በህይወትህ ያንን ሰው ማቆየት አለብህ። እዛ ሰው ጋር መቆየት አለብህ። ምክንያቱም እግዚአብሔር የሚባርክህ በዛ መንገድ ስለሆነ ነው። ብዙ ሰዎች ስፍራቸውን ስለለቀቁ ነው እግዚአብሔር ያጣቸው። ስፍራህን መጠበቅ አለብህ። በስፍራ መቆየት አለብህ። እስራኤል ያ ነው ትልቁ ድካሟ፣ ነቢያቶችን አትቀበልም። ጌታ ኢየሱስን መቀበል አልፈለጉም። ንጹህ ሰው ነው የገደላችሁት። ከአቤል ደም ጀምሮ በቤተ መቅደስ እስከ ሞተው እስከ ዘካርያስ ደም ድረስ ከዚህ ሕዝብ እፈልጋለሁ ሲል ይሄ አንተ ነቢይ ሆነ እኛ ከገደልና አሉት ኢየሱስን፣ ደሙ በእኛና በልጆቻችን ላይ ይሁን አሉ። ስለዚህ ምን ሆነ ካልከኝ ሂትለር ተነሳና ከዛ በኋላ አይሁዶች በ6 ሚሊዮን አይሁዳዊ ሞራ ሳሙና ነው የሰራው። ብዙዎችን በእሳት በኮንቲነር ይጠብስ ነበር እና ደሙ በእኛና በልጆቻችን ይሁን አሉ። እርግጠኛ ነን አንተ ነብይ እንዳልሆንክ አንቀበልህም አሉት። ስለዚህ ነብይን መቀበል አለ፣ በነብይ ማመን አለብህ። ኢየሱስ ጌታ ነው። በቻልከው ነገር ደግሞ አንተ ህይወት ላይ እሱን ማቆየት አለብህ። አንተ ነህ እግዚአብሔር ነብይ ሲሰጥህ ያንን ነብይ እንዴት መጠበቅ እንዳለብህ መማር ያለብህ አንተ ነህ። ያ ሰው እንዲተነብይልህ ሁል ጊዜ ማድረግ ያለብህ አንተ ነህ። በጣም አንዳንድ ሰዎች wise አይደሉም። እኔ እንኳን እያሰብኩኝ እየፈለኩኝ ለነሱ ለመጸለይ ከአስተሳሰባቸው የተነሳ አልጸልይላቸውም። እኔ እኮ የፈን ነው። እና አንድ ጊዜ አስታውሳለሁ፣ ሁሌ ትመጣ ነበር ያቺ ሴት፣ አሁን የለችም። እና ሁሌ ትመጣለች ቸርቼ እና በቃ ታሳዝነኛለች። ውስጤ ልጸልይላት እፈልጋለሁ። ምንም መንፈሳዊ ዓለሟን ማግኘት አልችልም። ሁሌ ልጸልይላት እፈልጋለሁ።
ከዛን እኔ እኮ አልኳ፣ አንድ ቀን ለአንዷ ለምስክርነት አብራት ወጣችና ስለ እሷ ለመናገር እኔ እኮ ልጸልይልሽ እፈልጋለሁ ስላት እንዲህ አለኝ። ሁሌ ምን ብላ ትጸልያለች? እኔ ነብይ አይናገረኝ፣ በቃ ምንም አይድከም፣ ለእኔ ምንም አይጸልይልኝ ትላለች። ስለዚህ እኔ ልጸልይላት አልቻልኩም። የእሷ መንፈሳዊ መረዳቷ ነው የኔን block ያደረገባት። አንዲት ሴት ደግሞ አስታውሳለሁ። በፊት ሁል ጊዜ መልእክት ይመጣላት ነበር። ድንገት ቆመ። ትንቢት የሚባል ቆመ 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 እና አንድ ቀን ስተነብይላት እንዲህ አለችኝ፣ አንተ ለእኔ ሁሌ ትተነብይልኝ ነበር አለች። ነበርሽ ሁሌ ትተነብይልኝ ነበር፣ አቆምክ። አንድ ቀን እየተነበይክልኝ ባልሽ የመኪና ቁልፍ ይሰጥሻል፣ እንደዚህ ያደርግልሻል ስትለኝ እኔ ቁሳቁስ አልፈልግም፣ እኔ የምፈልገው መንፈሳዊ ነገር ነው። እኔ ቁሳቁስ ምናምን ትንቢት አልፈልግም አልኩኝ። በውስጥ ያየ ነብይን reject አደረገች እንዴ! እና ባልሽ በቡጢ ይመታሻል ብል ይሻላል፣ ባልሽ ቁልፍ ይሰጥሻል ማለት እቺ ሴት reject አደረገችኝ። በአፏ እኮ አላወጣችም። እኔ እኮ በዚህኛው ጆሮ አልሰማኋትም። እኔ ውስጥ ያለው spirit ግን ያውቃል። እኔ ውስጥ ያለው ያ ቹፓካ ያ ዝግት ልተነብይላ ዝግት። ከዛ ያንን ካልኩ በውስጤ ካልኩ ቅጽበት ጀምሮ ለእኔ መተንበይ አቆምካል። ከዛ እንደገና ጸልያ ነው ንስሐ ገብታ ነው እኔ የተነበይኩላት። ሃሌሉያ። ስለዚህ ነቢይ እንዲተነብይል ማድረግ ያለብህ አንተ ነህ። ጸልየ መምጣት ያለብህ፣ በዛ ነብይ ፊት ሞገስ እንድታገኝ ማድረግ ያለብህ፣ ያንን ነብይ ደግሞ መውደድ ያለብህ፣ ነብዩን መቀበል ያለብህ አንተ ነህ። አንዳንዱ እየተቆጣውላ እንዲጸለይለት ነው የሚፈልግ፣ ኩስትር ምናምን በቃ ግዴታ ነው። ነቢይ ግዴታው አይደለም። By the way የነቢያት መንፈስ ለነቢያት ይገዛል ይላል። አረ ምን ማለት እንደሆነ ታውቃለህ? እኔ ውስጥ ያለውን ያንን ነገር ለእኔ መገዛ ይገዛል። No ካልኩኝ አይቶ ላይተነብይል ይችላል። ሰምቶ ላይተነብይል ይችላል። በግዴታ ማስተንበይ አትችልም። አንተ እንዲተነብይልህ ግን ሃሌሉያ እግዚአብሔር እንዲናገር አንተ ነህ ማድረግ ያለብህ። ሳሙኤል ብላቴናው ይሰማል ተናገረኝ ሲል ነው እግዚአብሔር መናገር የቀጠለው። ሳሙኤል ተናገረኝ እስኪል ድረስ እግዚአብሔር ራሱ ርቆ ነበረ። አቤት የጠራኝ እያለ ኤሊ ጋር ነው የሚሄደው። አላወቀም ነበር የእግዚአብሔርን ድምፅ። መጨረሻ ላይ ግን ኤሊ ነቃና ይሰማል በለው ሲለው ይሰማል ተናገረኝ ሲል እግዚአብሔርም ወደ ሳሙኤል ቀርቦ ተናገረው ይላል። አየህ፣ ያንተ ምላሽ የእግዚአብሔርን ተአምራት ያፈጥንልሃል። ዛሬ በኢየሱስም መላሽ እንድትሆን እጸልይልሃለሁ። ለአጃባማ መመለስ እንዲሆንልህ እጸልያለሁ። አንዳንድ ሰዎች በጣም እኔ ይገርሙኛል። በጣም ጥበበኞች ናቸው። እንዴት መመለስ እንዳለባቸው፣ እንዴት ማስተንበይ እንዳለባቸው ያውቃሉ። አንዳንድ ሰዎች ደግሞ መንፈሳዊ ዓለም ጭራሽ ዝም ብለው ነው ከቤታቸው ወጥተው ቀጥታ ይመጣሉ ወደዚህ እና ያንተ መሻት፣ ያንተ ፍላጎት፣ ያንተ ረሃብ፣ ያንተ እግዚአብሔር እንዲናገር መፈለግ፣ በዛ prophet እግዚአብሔር እንዲያወራ መፈለግ፣ ያንን prophet ደግሞ life ላይ ማቆየት። ብዙ ሰዎች life ኣቸው ላይ አላቆዩ። ለምን? በነገራችን ላይ እኔ አንድ ነገር አምናለሁ። በእኔ ሊባርክ ከፈለገ በእኔና በእኔ ብቻ ነው የሚባርክ። ዝም ብለህ ዘመንን ልታስቆጥር ትችላለህ። ለምሳሌ እስራኤል ሙሴ ነው ያስነሳላቸው። ሙሴን ቢያጡት ኖሮ ሌላ ሙሴ እስኪመጣ በ life ኣቸው ሌላ መዓት ዘመን ነው የሚያስቆጥሩት። የበረከት የሆነች አሁን እንደው በሚስት ላውራ እሺ፣ ብዙ ሰው የበረከት ባልሽ ወይም ደግሞ የበረከት ሚስት የሆነ ሴት በ life ብታባራት እንትና ብትመጣ አለሚቱ ብትሄድ ጫልቱ ትመጣለች። የለም መጽሐፍ ቅዱስ ላይ ትክክለኛ ሴት በ life እስክትመጣ ዋጋ ትከፍላል። ዋጋ ትከፍላል። ያችንም ትሞክራለህ፣ ትፈታለህ፣ ትሞክራለህ፣ ትፈታለህ። ያችን ጋር ለምን? እግዚአብሔር ሊባርክ ያሰበው በሷ ስለሆነ። ስለዚህ ያንን ሰው life ኣችሁ ላይ ማቆየት እንዲበዛላችሁ ጸልያለሁ።